ዶክተር፣ እስኪ እዚህ ምን ታደርጋላችሁ?
እነዚህ ደግሞ እነማን ናቸው?
ያንተና የእናትህን ትክክለኛ ውጤት ለማግኘት ጠይቆኝ ነበረ። እሱንም ትክክለኛ ውጤቱን አግኝቻለሁ።
በጣም ደስ ይላል። እውነቱ ስለወጣ በጣም ደስ ብሎኛል።
እኔማ በጤናዋ አይመስለኝም። የሆነ ነገርማ ሆናለች።
ተይ እማዬ፣ በእናትህ ስንት ነገር እንዳላረገችን ደግሞ እሷ እንደዚህ ሆነች ብለህ ለእሷ እንዘንላት እንደው በደፋት።
እሱ ይማራት እንጂ ሌላማ ምን ይባላል? ልጄም እኮ በሀሳብ ሊሞትብኝ ነው።
አይ እማዬ፣ አንቺ እኮ ዝም ብለሽ እኮ ነው የምትጨነቂው።
ደህና ነሽ? ሰሞኑ ምንም ጥሩ ስሜት እየተሰማኝ
ሰላሜ፣ አሁን እንዴት ነው? ተረጋጋሽ?
አዎ፣ አሁን ደህና ነኝ።
እኔ የምለው የእኔ ፍቅር፣ ከወራት በፊት እዚህ ቤት እንደመጣን አስታውሽ?
እንዴ፣ ከወራት በፊት ነው እንደዚህ የመጣ ነው?
አዎ ነበረ።
የድሮ ቤታችን ምን ሆኖ ነው? ቆይ ለምንድን ነው ምንም ነገር የማላስታውሰው?
ወድቀሽ ነበር፣ አደጋ ደርሶብሽ ነው። እኔ ሁሉ ነገር እንድታስታውሽ ያደርግሻለሁ። አንቺም ግን ትረጅኛለሽ።
እሺ ደስ ይለኛል፣ ግን እየፈራው ነው። በማላውቃቸው ሰዎች ነው የተከበብኩት።
ሁሉንም እኮ ታውቂያቸዋለሽ። ያው በአደጋው በመጣው ችግር ነው። እኔ የምልሽ ሰላምዬ፣ ዶክተሯን ግን ምን ብለሻት ነው?
ምንም አላልኳትም። አንተ ከወጣህ ግን በኋላ ስዝትብኝ ነበር። ይባስ ብላ አቤልን ታየው ብላ መታች።
እኔ አስተካክለዋለሁ።
አቤል።
ወይ?
ይሄ ልጅ የማን ነው?
የእስኬ ልጅ ነው።
ውይ ደስ ሲል። ልጅ አለው እንዴ? ደግሞ አንተን ነው እኮ የሚመስለው። አብሮ ነው የሚኖሩት?
አይ ትንሽ ታሞ ነበር። አሁን ግን በሕይወት የለም።
ውይ እኔ ድፍት ልበልለት።
በቃ አሁን እረፍት አድርጊ። እሱን አምጪ። በቃ ለዛሬ በቃሻል። አረፍ እንበል።
እንኳን ደህና መጣ ልጄ።
እንኳን ደህና ቆየሽ።
ሰላም መጣ?
አዎ በሰላም መጣ።
ግባ።
እንኳን ደህና መጣ፣ እንኳን ደህና መጣ።
እንኳን ደህና ቆየኝ ወንድሜ።
ሰላም ነው?
አለሁ።
ያው ቤቱን እስካስተካክል ድረስ ለተወሰነ ጊዜ ቁጭ ትላለህ። ችግር የለውም።
ችግር የለውም። ምን ያስተካክለዋለሁ። ኧረ አያሳስብም።
በቃ ጓዝን አስቀምጥና ናና አብረን ምሳ እንበላለን። እሺ።
እሺ።
በጣም ደስ ብሎኛል ስለመጣ።
እኔም በጣም ደስ ብሎኛል።
ማሚዬ ቤቱን አሳይ።
እሺ።
የማግዝህ ነገር አለ?
አይ ብዙም ዕቃ ስለሌለ ለጊዜው በቂ ነው።
ከሆነ እሺ። ደግሞ አንድ ግቢ በመኖራችን በጣም ደስ ብሎኛል። ያው እኔ ተመላሽ በሆንም እስከዛም ቢሆን ደስ ብሎኛል።
እግዚአብሔር ይመስገን ሁሉም ነገር ቦታ እየያዘ ነው።
አንድ ቀን ደግሞ የራስህ ቤት እንደሚኖርህ እርግጥ ነው።
ኑሮ ከብዶኝ ነው እንጂ እንደኔ ልፋትማ እኔ ይሄ ኖረኝ ነበር እኮ።
ደግሞ የት መቆጠብ የምታውቀው ነው።
ተይ ደግሞ መተራረብ ጀመርሽ፣ በኋላ እንዳታኮርፍ። ዋ ነግሬሻለሁ ዛሬ አንቺ ልጅ።
ኧረ እባክህ እኔ አንተ ነኝ እንዴ?
አትይኝም ዛሬ?
ምን ልታመጣ?
እንዴ?
መቅደስ።
ምንድን ነው?
መቅደስ፣ መቅዲ።
ወይ ሰላሜ።
እንዴ ከየት ነው የምትመጪው? የት ነበርሽ?
ምንም ሲደብረኝ እኮ ትንሽ ዞር ዞር ልበል ብዬ።
አይ ስጠፊ ጊዜ ነው።
እዚሁ ነበርኩኝ።
ይኸው እቺን እስስት እንኳን በደንብ ነው የሰራውላት።
አቤል ግን አመነሽ?
በደንብ ነዋ። እኔ ሰላም እኮ ነኝ። እነዛን እናትና ልጅ ደግሞ በደንብ ነው የምሰራላቸው።
እንዴ ቆይ እንዴት?
እኔ ያውቃለሁ። ሰሞኑን ጥሩ ስሜት እየተሰማኝ አይደለም።
ምንድን ነው እሱ?
ጥሩ ነገር ሊመጣ ነው መሰለኝ። ማለቴ ጥሩ ደስታ፣ ለእኔ ደግሞ የህይወቴ ዋስትና። ሳላረግዝ አልቀርም።
እርግጠኛ ነሽ?
ይመስለኛል።
ከሆነ በጣም ደስ ይላል እህቴ፣ እንኳን ደስ አለሽ።
ትክክል ከሆነ አብረን እናረጋግጣለን።
እና እንዴት አየሻት እማዬ ቤቷን?
እሰይ ተመስገን፣ በጣም ደስ ይላል።
ይኸውልሽ እማዬ ደግሞ ቀን ሲወጣልኝ ማለት ነው የሚገርም ቤት ሰርቼልሽ ማለት ነው ቀብረር አድርጌ ፏ አድርጌ ነው የማኖርሽ።
እንዴ አንተ ደግሞ ከዚህ በላይ እንዴት ነው ቀን የሚወጣው? ወንድምህንም አገኘን አይደል እንዴ? ተመስገን ነው እንጂ።
እሱማ ልክ ነሽ እማዬ፣ ፈጣሪማ ሰው ሰጥቶናል። ያው ቀስ ብሎ ደግሞ ገንዘብ ይሰጠናል።
አንዳንዴ እኮ ማጣትም ጥሩ ነው የኔ ልጅ። ደግሞም እኮ ለበጎ ነው። ማን ያውቃል፣ እግዚአብሔር ከክፋትና ደግሞ ከትዕቢትም ሊያወጣን ፈልጎ ሊሆን ይችላል።
አይ እማዬ፣ በቃ ለአንቺ ሁሉም ነገር መልካም ነው።
ወይ አንተ ልጅ ኑሮን እንደዚህ አድርገህ ካላቻቻልከው እንዴት ይሆናል ብለህ ነው?
ወይ አቤል፣ ቤት አልመጣም ብዬ ምዬ መገዘቴ ሳያንስ ሕይወት ያለ አንተ እንደማትሆነኝ ባሰብኩ ሰዓት ቤት መጥቼ አነባለሁ። አምላኬ ኧረ አቤል በለኝ። ግራ ተጋባ፣ ለውሳኔ ተቸገርኩ። ለእውነቱ የሰላምን ሁኔታ እያየሁ ከእሷ መራቅ ከብዶኛል። በስሯ በጣም ተበሳጭቻለሁ። ግን አሁንም ፍቅሬ አላለቀም መሰለኝ። ከልቤ አምናታለሁ፣ ሳያት አዝንላታለሁ። ቆይ ማን ነው በዚህ ህይወት ውስጥ የተሳሳተው? እኔ ወይስ እሷ? አምላኬ ሆይ ግራ ተጋባው። አንዳንዴ ቆራጥ አለመሆኔ ነው ለዚህ ሁሉ ያበቃኝ እላለሁ። አንዳንዴ ደግሞ የእሷ ተንኮል ይመስለኛል። አምላኬ እኔ አልቻልኩም፣ አልቻልኩም። አንተ እውነቱን ግለጽልኝ አምላኬ እባክህ፣ እባክህ።
ተረጋጊ ሰላሜ። እስቲ ይህን ነገር እዩ፣ check አድርጊው።
አሁን ሁሉም ነገር በእጄ ገባ ማለት ነው።
እንኳን ደስ አለሽ እህቴ።
በጣም ጥሩ። አሁን ሁሉም ነገር እንዳሰብኩት ይሆናል ማለት ነው።
በጣም ደስ ብሎኛል። ደስ ሲል እኔም አክስት ልሆን ነው ማለት ነው።
በጣም ደስ ይላል። አሁን ደግሞ ሁሉም ነገር እንዳሰብኩት ሊሄድ ነው ማለት ነው።
ራት ላቅርብ እንዴ?
እማዬ ምን ሆነሽ ነው ራስሽ የምታደክሚው? ሰላም ተነሽና ምግቡን አቅርቢ።
ከዚህ በኋላ እንኳን እኔ ቤት ውስጥ ስራ መስራት የምችል አይመስለኝም።
ማለት ይሄ ደግሞ ምን ማለት ነው?
አረ ችግር የለውም፣ እኔ አቀርባለሁ። እንደውም ከምቀመጥ እኮ ዞር ዞር ብል ነው ለእኔ የሚሻለኝ።
በቃ እኔ አግዛቸዋለሁ።
ቆይ ከመሄዳችሁ በፊት የምነግራችሁ ነገር አለ።
ደግሞ ምን ልትነግሪኝ ነው?
እርጉዝ ነኝ።
ማ ምን? ሰላም በፈጣሪ ውሸትሽን ነው? እየቀለድሽ ነው? ምንድን ነው የምታወሩት?
እንኳን ደስ አለክ።
ምንድን ነው ደስ የሚለኝ ነገር? እየቀለድሽ ነው? ሰላም please ንገሪኝ፣ ምንድን እያልሽ ነው ያለሽው?
አይደለም፣ የመጀመሪያ ልጃችን መንገድ ላይ ነው።
አቤል ሙት በይኝ።
ሙት።
እኔ አላምንም።
አቤል ደስ አላለህም እንዴ?
በጣም ነው ደስ ያለኝ። በጣም በጣም ነው ደስ ያለኝ። ድንገት ስላልዘጋጀው ድንገት ስለነገርሽኝ ነው እንደዚህ የሆንኩት።
እኔም ወግ ደረሰኝ፣ አክስት ልሆን ነው።
ፈጣሪ ምን ይሳነዋል? እግዚአብሔር ይመስገን ዘራችን ሊበዛ ነው። በቃ እኔ ራቱን አቀርባለሁ፣ እናንተ ተጫወቱ።
ማን ነው እንዴ? ማለት ምን ሰራልሽ በዚህ ሰዓት?
ምንም አልሆንኩም። ከመተኛቴ በፊት ልይህ ብዬ ነው።
ምን ሆነሻል? ቆይ የሆነ ሰው እዚህ ቢያይሽስ?
ማንም አያየኝም። ሁሉም ተኝተዋል። ሀሳብ አይግባክ።
ይኸውልሽ መቅደስ፣ በእናትሽ እያደረግሽ ያለሽው ነገር ትክክል አይደለም።
ቆይ ምን አደረግኩኝ? እስኪ ላይክ ብቻ እኮ ነው የመጣሁት። እቤትክ እንድመጣ አትፈልግም?
እንደዛ አላልኩሽም። ቢያንስ በትክክለኛው ሰዓት ብትመጪ ይሻላል።
ቆይ ሌላ ሰው ቢያይሽ እኮ ሌላ ነገር ነው የሚያስበው።
ቆይ ምንድን ነው ይሄን ያህል ከኔ ጋር መታየት ያሳፍርሃል?
በእናትሽ መቅደስ አትጃጃይ፣ በእናትሽ ሂጂልኝ።
እሺ እሄዳለሁ።
እሺ ዶክተር፣ ለምንድን ነው ይሄን ያህል የፈለግሽኝ?
የአቤል የቅርብ ጓደኛ መሆንን ስሰማ አቤልን በመርዳት እንድትተባበረኝ ብዬ ነው።
በምንድን ነው አንቺ አቤል የምትረጂው?
መቼም ስለ አቤል ባለቤት የተፈጠረውን ነገር ሰምተሃል አይደል?
እንዴ ከአንቺ ጋርም ጭምር እኮ ጸብ እንደተፈጠረ ነግሮኛል።
መልካም፣ እኔም ስለ እሱ ላወራ ነው ዛሬ።
እሺ ማለት የፈለግሽው ማለት ትችያለሽ።
ሰላም ምንም የጤና እክል አልገጠማት፣ እየዋሸች ነው። አቤል ስነግረው ምንም ሊያምነኝ አልቻለም።
እንዴት አወቅሽ አንቺ?
የዛን ቀን በፍጹም አልነካኋትም። ስለ አቤልም ምንም ነገር አላልኳትም። የሚገርመው ነገር ግን አስደበደበችኝ ብላ ለአቤል ነግረዋለች። ስለዚህ እኔን ያኔ እንዳስደበደበችኝ ታውቅ ነበር ማለት ነው።
እርግጠኛ ነሽ?
በሚገባ እርግጠኛ ነኝ። እኔ በምልህ መልኩ የምታግዘኝ ከሆነ አቤልን ከእሷ ሴራ መታደግ እንችላለን።
እንዴት?
እነግርሃለሁ።
ሁሉም ነገር ከሚገባው በላይ ጥሩ እየሆነ ነው።
ቆይ አሁን ደግሞ ምን አሰብሽ?
ሁሉም ነገር በምፈልገው መንገድ ለማስኬድ ነው። ሌላ ምን እፈልጋለሁ?
እንዴት?
አቤል ድጋሜ ልጁን ማጣት እንደማይፈልግ አውቃለሁ። ስለዚህ ይህን ተጠቅሜ እነዚህን ጥገኞች ከዚህ ቤት አባረራቸዋለሁ።
እንዴ ማለቴ ቆይ ለምን
ታዲያ እድሜ ልኬን እነሱን ልቀልብ እንዴ?
ማለቴ ያው አቤል እንደሆነ በውጭ መርዳቱም አይቀርም ብዬ ነው።
እስቲ አንድ ገንዘብ ለእነሱ ይርዳና ነው የምንተያየው። ለሱ ብቻ ማን ነው መብት የሰጠው?
እኔ እንጃ፣ እኔ መሰለኝ ነው ያልኩት።
እንዴት ነው?
እንዴት ነሽ እማዬ? ሰላም ነሽ?
እንዴ ዛሬ ስራ የለም እንዴ?
ብዙም እንቅስቃሴ ስለሌለ ትቼ ነው የመጣሁት።
እሺ ግባ፣ ምሳ ላቀርብልህ። ደክሞሃል መሰለኝ።
አይ እማዬ፣ እኔ አልበላም በቃኝ።
በልተህ ነው የመጣኸው ማለት ነው?
እዚህ ቤት መብላት አልፈልግም እማዬ።
ለምንድን ነው እንደዛ የምትለው? የወንድምህ ቤት አይደል እንዴ?
ኧረ በእናትሽ እቺ ሰላም እያየሁ በፍጹም አይዋጥልኝም።
በቃ አንተ ተው ስልክ አልሰማልከኝ አይደለም?
እባክሽ እማዬ፣ እንደውም ደክሞኛል፣ ገብቼ አረፍ ልበል።
እሺ እንግዳው ሂድ፣ በቃ አረፍ በል።
ቻው። እሺ እማዬ።
እሺ።
እኔ የምልህ አቤል፣ እንደ ሀሳብ እንደ ወንድም የምመክርህ ነገር ካለ ማለት ነው፣ ሰላም የማይሰማ ትዳር ከምትኖር ልጅህን በውጭ ብታሳድግ ወይ ብትረዳ ባይ ነኝ።
ተው እባክህ ጓደኛ፣ በዚህ ሁኔታ ሰላምን መተው የምችል አይመስለኝም።
እኔ እንግዲህ ለራሴ የተሰማኝን ነግሬሃለሁ። ውሳኔው ያንተ ነው።
ለእኔ ብለህ እንደዚህ እንደምትል አውቃለሁ። ግን ሰላም በህመሟ ላይ ልጅ ተጨምሮ መኖር የምትችል አይመስለኝም። በዛ ላይ እኮ ለሰላም ጥሩ ስሜት አለኝ። አሁንም ቢሆን እወዳታለሁ።
እና ያ ሁሉ ነገር አድርገህ አሁንም አፈቅራታለሁ ልትለኝ ነው አቤል?
ምንም ብለህ እንደማትረዳኝ አውቃለሁ። ስለዚህ ተው።
ጉድ እኮ ነው። እናትህ ቢያንስ አጋዥ ያስፈልጋቸዋል። የቤቱን ስራም ባትጥልባቸው ጥሩ ነው ባይ ነኝ።
ልክ ነህ። እኔም አስቤዋለሁ። እስቲ አንተ የምታውቀውም ካለ የቤት ሰራተኛ ፈልግልኝ።
ሰራተኛስ ሞልቷል። ግን በሰላም ባህሪ የምትቆይ ሰራተኛ አለች ወይ ነው?
ብቻ የተሻለ የምትለውን ፈልግ። አሊያ ደግሞ ከደላላ ቤት መቅጠር አይቀርም።
እስቲ ያፈላልጋሉ። ለማንኛውም
የሆነ ነገር አድርጌማ ሰላምና አቤልም ማለያየት አለብኝ። አቤል ለሰላም የሚገባ አይነት ሰው አይደለም። ያቺን ክፉ ከህይወቱ ማስወጣት አለብኝ። ሰላም እሰራልሻለሁ።
እንዴት ነሽ ሀሴት? እኔ ዛሬ ለትልቅ ጉዳይ ነው የፈለግኩሽ።
ምንድን ነው አስቸኳዩ ስራ? ችግር አለ እንዴ አለቃ?
ከዚህ በኋላ ይህን ስራ አትሰሪም ማለቴ ልብስ ቤት።
ምነው አለቃ፣ ያጠፋሁት ነገር አለ እንዴ? ስራው ምን ያክል እንደሚያስፈልገኝ እያወቅህ።
ላባርርሽ ሳይሆን ጠቀም ያለ ገንዘብ የምታገኝበትን ስራ አምጥቼልሻለሁ። እናትሽን ለማስታመምም እንዲረዳሽ ጭምር።
ምንድን ነው?
ይኸውልሽ ሀሴት፣ ምን መሰለሽ፣ አንድ በጣም ክፉ ጓደኛ አለኝ። ከክፋቱ እንዲማር እፈልጋለሁ። አንቺ ደግሞ እሱ ቤት ተቀጥረሽ መረጃ በማቀበል ትረጅኛለሽ ማለት ነው።
አይ አለቃ፣ እሱ እንኳን ይቅርብኝ።
እንግዲያውስ ተባረሻል።
እንዴ አለቃ፣ ለምን?
ተባረሻል ብዬሻለሁ። ተባረሻል።
ቆይ አለቃ፣ እንደዛ ሳይሆን እሺ በቃ እሰራለሁ።
እኔ ደግሞ በምላሹ የእናትሽንም የሕክምና ወጪ እሸፍናለሁ። ዳጎስ ያለ ገንዘብም ከፍልሻለሁ። ስለዚህ ስምሽንም ማንነትሽንም ትቀይሪያለሽ። ከዚህ በኋላ የኔ አገልጋይ ነሽ ማለት ነው። ቶሎ ቶሎ መረጃ ታቀብኛለሽ ማለት ነው።
እንዴ ምን ሆነሽ ነው? ምን ትሰሪያለሽ እዚህ?
አይ ምንም፣ እቤት ከሆንኩ check ላደርግህ ነው የመጣሁት።
ታዲያ ምን እያደረግሽ ነው? ምን መሆንሽ ነው?
ምን አደረኩኝ? እስኪ ቆይ ለምንድን የምትበሳጭብኝ?
ይኸውልሽ መቅደስ፣ እስከ ወዳኛው መቆራረጥ ካልፈለግሽ አርፈሽ ተቀመጪ።
ቆይ ወደድኩ ካፈቀርኩክ ማለት ነው እንደዚህ የሚያደርግክ?
ለምንድን ነው የማይገባሽ መቅደስ? በቃ እኔና አንቺ አንድ ላይ መሆን አንችልም። ይኸውልሽ መቅደስ፣ ሰላም እዚህ ካየችሽ ችግር ይፈጠራል።
እስኪ የእውነት በጣም ራስ ወዳድ ሰው ነህ። እንዴት አንዴ እንኳን ልትረዳኝ አትሞክርም? በቃ እኔ እወድሃለሁ።
ሁሉም ነገር በቃ ይስተካከላል። ይሄ ስሜት ሲያልፍ የሚጸጽትሽን ነገር አታድርጊ።
እስኪ ይህኔ መቼም አያልፍም። በቃ እወድሃለሁ፣ እወድሃለሁ እኮ።
ይኸውልሽ መቅደስ፣ ለእኔም እንኳ ቢሆን ጊዜ ያስፈልገኛል። ቆይ ለምንድን ነው ቆም ብለሽ የማታስቢው?
እሺ ከረበሽኩህ ይቅርታ።
በቃ እሺ፣ ግቢ ወደ ቤት።
ልጄ ምን ፈለግ? ቡና ላፍላለህ እንዴ?
አልፈልግም። እማዬ ግን ምን ሆነሽ ነው? አትስሪ፣ አትድከሚ፣ እርፍ በይ አላልኩሽም? ምን ሆነሽ ነው?
አይ የኔ ልጅ፣ ከመቀመጥ እኮ ለእኔም እንደዚህ እንቅስቃሴ ይሻለኛል ብዬ ነው።
ቢሆንም በቃ ከዚህ በኋላ ሰራተኛ ስለሚቀጠር አንቺ እርፍ በይ።
አይ ልጄ፣ ለእኔ ብለህ ከሆነ እኔ እንደውም አሁን ባለንበት ሁኔታ ብንቀጥል ባይ ነኝ።
እማዬ አንቺ እኮ እናቴ ነሽ። ብችል አንቀባርሬ እኮ ነው ላኖርሽ የሚገባው።
የእኔ ልጅ ደግሞ ከዚህ በላይ ምን ልታደርግ ነው?
እማዬ እንደው ትንሽ ነገሮች ተደራርቦብኝ ነገሮች ግራ ገቡኝ እንጂ ከዚህም በላይ ቅብርር አድርጌ ባኖርሽ ምኞቴ ነበር።
እንግዲህ ካልክማ ምን አደርጋለሁኝ እኔ።
ያው ሰላምም ቢሆን ጊዜዋ ሲደርስ ሰው መምጣቱ አይቀርም።
ኧረ ይሁን፣ እሷ ብቻ በሰላም ትገላገል።
አዎ፣ ለማንኛውም ጓደኛዬ ሰራተኛዋን ይዞ መጥቷል። ሄጄ ልቀበላቸው።
ጥሩ እሺ፣ ሂድ በቃ።
ቻው። ግቡ ግቡ። እባክሽ ግቢ፣ ነይ ግቢ። አሼ ግባ።
እንዴ ሰላም የለችም እንዴ?
ሰላም አሁን ወጣለች። እባካችሁ ቁጭ በል፣ ቁጭ በል።
ይኸው እንግዲህ ልጅቷ እሷ ነች። አቤላ አደራ ነው ያልኩህን። እሺ።
ችግር የለውም አያሳስብ።
ትዕግስት ተዋወቂው፣ ባለቤቱ እሱ ነው፣ አቤል ይባላል።
እሺ ሰላም ነች ትዕግስት?
ደህና ነኝ።
ከሞላ ጎደል ያለውን ነገር አሼ ይነግሮሻል። ክፍያም ቢሆን አያጣላል።
እዚህ ቤት ቆይ ስንት ሰው ነው ያለው?
እኔ፣ ባለቤቴ፣ የባለቤቴ እህትና እናቴ፣ አልፎ አልፎ ደግሞ ወንድሜ ሊመጣ ይችላል።
እሺ ጥሩ።
በሉ እንግዲህ ሰላም ሁኑ። እኔ ልሂድ፣ ነገ እንገናኛለን።
አረ በፍጹም ሰላም አሁን ትመጣለች። በዛ ላይ ምሳ በልተህ ትሄዳለህ።
አንድ የምሄድበት ቀጠሮ አለኝ። የምር ልሂድ በቃ። በቃ አንቺም በርቺ እሺ። በቃ በቃ።
ሰላም አሼ፣ እደውልልሃለሁ። እሺ እሺ፣ thank you እማዬ።
አቤት።
እማዬ እባክሽ አንዴ ነይ።
እሺ። አቤት ልጄ።
ያልኩሽ ልጅ እሷ ናት። እሷ ደግሞ እናቴ ናት።
እንዴት ነሽ የኔ ልጅ?
የምትቆይበትን ቦታ አሳያት እማዬ።
እሺ ነይ የኔ ልጅ።
አንቺ ነሽ አዲሷ ሰራተኛ?
አዎ። ምን ነው?